ሀገራትን በኃይል ማስተሳሰርን ዓላማ አድርጎ የሚንቀሳቀሰው የምስራቅ አፍሪካ የኃይል ቋት በውስጡ 13 ሀገራትን ይዟል። የተፈጥሮ ሀብቷን በመጠቀም ከራሷ አልፎ ለጎረቤት ሀገራት የኃይል ምንጭ መሆን የጀመረችው ኢትዮጵያም በምስራቅ አፍሪካ የኃይል ቋት የኤሌክትሪክ ኃይል አቅርቦት መጀመሯ የሚዘነጋ አይደለም። ለሱዳን፣ ጅቡቲና ኬንያ የምትሸጠውን የኤሌክትሪክ ኃይል ከፍ በማድረግ በቋት ውስጥ ላሉ ሀገራት አንድ ግዙፍ የኃይል አቅራቢ መሆን ችላለች። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ከፋና ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ኢትዮጵያ ለምስራቅ አፍሪካ ሀገራት የምትሸጠውን ኤሌክትሪክ ኃይል ከምጣኔ ሀብቱ ፋይዳው በተጨማሪ በቀጠናው ላይ ያላትን ተደማጭነት የሚያሰፋ መሆኑን አንስተዋል።
ኢትዮጵያ ትልቁን ኃይል አቅራቢ ነች። ምክንያቱም ትልቅ ኃይል ማመንጨት አቅም አለን፣ ልምድ አለን፣ አቅም አለን። ማቅረብ ብቻ ደግሞ ሳይሆን ሶስት ሀገሮች አገናኝተናል። ሱዳን፣ ጅቡቲ እና ኬንያ። ለእኛ ይዞ የሚመጣው ይሄ ፕሮጀክት፣ ይሄ concept ለራሱ ምን ያህል ኃይል እንዳመነጨን ለውጭ ጎረቤቶቻችን መሸጥና የውጭ ምንዛሪ እናገኝበታለን። ከሱ ባሻገር ቀጠናው ላይ ያለን ትስስር ላይ የራሳችን ተጽዕኖ ለመፍጠር ያበጃል ማለት ነው፣ ይመቻል ማለት ነው። አሁን በቅርቡ ከሳምንት በፊት ኬንያና ታንዛኒያ connected ሆኗል። ኬንያ አምራች አይደለችም፣ በጣም ውስን ነው የምታመርተው። ከማን ነው የምታገኘው? ከኛ ወስዳ ነው ማለት ነው። ስለዚህ ሌሎች ሀገሮች በተገናኙ ቁጥር ኢትዮጵያ የመሸጥ አቅሟን እየጨመረ ይመጣል። ትልቅ advantage አለው። ትልቅ ስራም ለመስራት ያገለግላል ማለት ነው።
በምስራቅ አፍሪካ የኃይል ቋት በ2016 ዓ.ም ብቻ ኢትዮጵያ ከ17,000 ኪሎዋት hour በላይ መሸጧን የሚያነሱት ሚኒስትሩ በታንዛኒያ በኩል የተደረገው ስምምነት ትልቅ ድርሻ ይዞ እንደሚመጣ ገልጸዋል።
ከ17,000 kilowatt hour gigawatt hour በላይ ተሽጧል ለጎረቤት ሀገሮች በተለያየ ጊዜ ማለት ነው። ከሱ አልፎ ግን በቀጣይ በጣም ብዙ potential ኦች አሉ። አሁን በታንዛኒያ በኩል የመጣው የኬንያ ጋር የተደረገው ስምምነት ትልቁን ድርሻ የሚቀበለው ኢትዮጵያ ናት የሚሄደው ማለት ነው። South Sudan ም እየመጡ ነው ያሉት። በጣም ብዙ ሀገሮች ይፈልጉታል። ያንን ስንደማምር ትልቅ ድርሻ ይዞ ይመጣል። ብዙም ለውጥ እናመጣበታለን ማለት ነው።
ኢትዮጵያ ትልቅ ኃይል የማመንጨት አቅም እንዳላት ያነሱት ሚኒስትሩ በዚህም ከኢኮኖሚ ተጠቃሚነቷ ባሻገር በህዳሴ ግድብ የተሳሳተ አመለካከት የነበራቸው ጎረቤት ሀገራትን እሳቤ የቀየረ ሆኗል ብለዋል።
ከኬንያና ከኢትዮጵያ ጋር በኃይል ማስተሳሰር ማለት በኢኮኖሚ ማስተሳሰር ነው። ከጅቡቲ ጋር ማስተሳሰር ማለት በኢኮኖሚ ማስተሳሰር ነው። ከሱዳን ጋር ማስተሳሰር ማለት በኢኮኖሚ ማስተሳሰር ነው። ሲደመር በእኛ ሀሳብ በሶማሊያ ያሉ ወገኖቻችን ወደ ሞቃዲሾም ሌላም ቦታ ብንላቸው በሙሉ ተጠቃሚ መሆን አለባቸው ብለን እናምናለን። ምክንያቱም ኢትዮጵያ በጣም አረንጓዴ የኃይል ምንጭ አላት። ሁለተኛ የምናቀርብበት ዋጋ ከሌላ ቦታ ከሚቀርበው ዋጋ በጣም ዝቅ ያለ ዋጋ ነው። ስለዚህ ሰው አካባቢውን ከሚበክል፣ በውድ ዋጋ ከሚያመጣ ከኢትዮጵያ ጋር ቢገናኝ፣ ከኢትዮጵያ ቢጠቀም ለኢትዮጵያም ለነሱም ትልቅ ጥቅም አለው። ጥቅሙ የጋራ ይሆናል፣ በሁለቱም side ይሆናል። እኛ ደግሞ እንደ ሀገር ትልቅ ድርሻ ይኖረዋል። አሁን አሁን ይሄንን ማድረጋችን ህዳሴን ስንገነባ ሲጮሁ ነበሩት ወገኖችም ጨምሮ ህዳሴ ትልቅ ድርሻ አለው ለቀጠናው ትስስር የሚለውን መመስከር ጀምረዋል።
የምስራቅ አፍሪካ ኤሌክትሪክ highway ፕሮጀክት የኢትዮጵያ፣ የኬንያና የታንዛኒያ የኃይል መሰረተ ልማት አካል የሆነው ኃይል ከኬንያ ወደ ታንዛኒያ የሚያስተላልፈው መስመር የሙከራ የኃይል አቅርቦት መጀመሩ አይዘነጋም። ኢትዮጵያ ወደ ውጭ ከምትልካቸው ምርቶች ውስጥ የኤሌክትሪክ ኃይል አምስተኛ ደረጃ ላይ ተቀምጧል። ሀገሪቱ ለጎረቤት ሀገራት ከምትሸጠው የኤሌክትሪክ ኃይልም ከ400 ሚሊዮን ዶላር በላይ ለማግኘት አቅዳ እየሰራች ነው።